ሰላም፣ ታላቅ ሞገስን አግኝተሻል። ጌታ ከአንቺ ጋር ነው። ከሴቶች መካከል ተለይተሽ አንቺ የተባረክሽ ነሽ። ማርያም ሆይ አትፍሪ፣ በእግዚአብሔር ፊት ሞገስን አግኝተሻልና። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትየዋለሽ። ታላቅም ይሆናል፣ የልዑል የእግዚአብሔርም ልጅ ይባላል። ጌታ እግዚአብሔርም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤት ለዘላለም ይነግሣል፣ ለመንግሥቱም መጨረሻ የለውም።
እንዴት ሊሆን ይችላል? እኔ ወንድ ሳላውቅ?
መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይልም ይከልልሻል። ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። ያንቺ አክስት ኤልሳቤት መሃን የነበረችው በእርጅናዋ ጸንሳለች፣ ይህም ስድስተኛ ወሯ ነው። ለእግዚአብሔርም የሚሳነው ነገር የለም።
እነሆ የእግዚአብሔር እጅ ከእኔ ጋር ይሁን፣ የጌታ ባሪያ እንደ ቃልህ ይሁን።
አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ ከማኅፀኔ በደስታ ዘሏልና በጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት።
ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። የባሪያይቱን ውርደት ተመልክቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓልና ስሙም ቅዱስ ነው። ምሕረቱም ለሚፈሩት እስከ ትውልድና ትውልድ ይኖራል። በክንዱ ኃይል አድርጓል፣ ትዕቢተኞችን በልባቸው ሐሳብ በትኗል። ገዢዎችን ከዙፋናቸው አዋርዷል፣ ትሑታንንም ከፍ አድርጓል። የተራቡትን በበጎ ነገር አጥግቧል፣ ባለጠጎችንም ባዶአቸውን ሰዷቸዋል።
አምላካችን የአባቶቻችን አምላክ በእናቱና በአባቱ ዘንድ አሳደገው። ስሙ በእስራኤል ሁሉ ላይ ዘካርያስ የዘካርያስ ልጅ ይባል።
እንዴ! እንደሱ አይሆንም። መጠራት ያለበት ዮሐንስ ተብሎ ነው።
ከዘመዶችሽ መካከል በዚህ ስም የተጠራ የለም። ስሙም ዮሐንስ ነው።
የእስራኤል አምላክ እግዚአብሔር ይባረክ፣ ሕዝቡን ጎብኝቶ ቤዛ አድርጓልና ለእኛም የመዳንን ቀንድ በብላቴናው በዳዊት ቤት አስነስቶልናልና። ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ ከጠላቶቻችን እጅ አዳነን። ማዳኑም ከወደረኞቻችን እና ከሚጠሉን ሁሉ እጅ ነው። እንደዚህ ለአባቶቻችን ምሕረት አደረገ፣ ለአባታችንም የማለውን መሐላውን ቅዱሱን ኪዳን አሰበ። በእርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ በፊቱ እንድናገለግለው ሰጠን። አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህና። እንደዚህም የኃጢአታቸው ስርየት የሆነውን የመዳን ዕውቀት ለሕዝቡ ትሰጣለህና። ይህም ከላይ የመጣ ብርሃን በጎበኘበት በአምላካችን ምሕረትና ርኅራኄ ምክንያት ነው። ብርሃኑ በጨለማና በሞት ጥላ ተቀምጠው ላሉት ያበራል፣ እግሮቻችንንም በሰላም መንገድ ያቀናል።
ዮሴፍ የዳዊት ልጅ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ልጅም ትወልዳለች፣ ስሙንም ኢየሱስ ትለዋለህ፣ ሕዝቡንም ከኃጢአታቸው ያድናቸዋልና።
איתי, לוחם מטרה.
አትፍሩ፣ እነሆ ታላቅ ደስታና የምሥራች ይዤላችሁ መጥቻለሁ። ለእናንተና ለሕዝቡ ሁሉ የሚሆን ዛሬ በዳዊት ከተማ አዳኝ የሆነ እርሱም ጌታ ክርስቶስ ተወልዷል። ይህም ምልክት ይሆንላችኋል። በፊታችሁ ስትሄዱ በረት ታገኛላችሁ፣ በግርግምም ሕፃኑ በጨርቅ ተጠቅልሎ ታገኛላችሁ።
ሻሎም ሻሎም! Wow! ሰላም ለእናንተ ይሁን።
ስምዖን ነኝ። ኦ ጌታ ሆይ፣ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና፣ ይህም ለአሕዛብ ሁሉ የሚገለጥ ብርሃን፣ ለሕዝብህም ለእስራኤል ክብር ነው። ለብዙዎች ልብ ሐሳብ ይገለጥ ዘንድ ይህ በእስራኤል ላሉት ለብዙዎች ለመውደቃቸውና ለመነሳታቸው ለሚቃወሙትም ምልክት ተሹሟልና። በአንቺም ደግሞ በነፍስሽ ሰይፍ ያልፋል፣